Okay፣ ጌታ የተባረከ ይሁን። እንግዲህ በሰሞኑን በነበርንባቸው ቆይታዎቻችን በጥንቃቄ በዘመን ውስጥ ልንከተለው የሚገባንን የክርስትና የህይወት ስርዓት ምን መምሰል አለበት የሚለውን ነገር ነው የተመለከትን የነበረው። ያም ዋና ጉዳይ ስለሆነ ልክ የጌታ ነኝ ካልንበት ጊዜ ጀምሮ ለሁለት አካላት መኖር አቁመናል። አንደኛ ለተገለጠው ዓለም፣ ከጌታ በፊት ለኖርንለት፣ ለተጋንለት፣ ለነቃንለት፣ ፈቃዱን ለማድረግ ለተጋንለት ዓለም መኖር አቆመናል። ምክንያቱም ሁልጊዜ ለጌታ መኖር ማለት ከጌታ ውጭ ላለው ነገር መሞት መሆኑን ሁልጊዜ መታወቅ አለበት። ለዚህ ነው የክርስቶስ የሆኑት ስጋን ከክፉ ምኞቱ ጋር ሰቀሉት ነው የሚለው። እና በአንድ ጊዜ ወይም በፈረቃ ህይወትን በየተራ ለሁለቱ ዓለም መኖር አንችልም። ለአንዱ ስንነሳ ለአንዱ ተገለናል። የትንሣኤ መንፈስ ያገኘን ለአንዱ ገሎ ነው ለአንዱ ያነቃን። ብዙ ጊዜ ነገር አናስተውለውም። ለምሳሌ ወደ ገነት የገባው ሰይጣን አዳምን በኃጢአት ምክንያት አሰራው። የተሰራው ኃጢአት አዳምን ከእግዚአብሔር ዓለም እንጂ የገደለው ከሰይጣን ዓለም አልገደለውም። ብዙ ጊዜ በቃ ሞተ ስንል ከየትኛው ዓለም ነው የሞተው፣ ለምን አይነት የህይወት ስርዓት ነው የተገደለው የሚለውን ነገር አብረን ካላየን በጣም ከባድ ነው የሚሆነው። ምክንያቱም አዳም መኖር ጀምሯል፣ እየኖረ ነው ያለው። ይበላል፣ ይጠጣል፣ ያገባል፣ ይወልዳል። Just ህይወትን እያስቀጠለ ነው ያለው። የተገደለው ለአንድ ዓለም ነው እንጂ ለሁለቱም ዓለም አይደለም። ስለዚህ ሰይጣን በመጣ ጊዜ የእግዚአብሔርን ትእዛዝ ላይ በማመፅ አንድ አዲስ ህይወት አስጀምሮታል። ያ ምንድን ነው? ለእግዚአብሔር የጽድቅ አቋም ተገድሏል። ነገር ግን የሞትን መንፈስ በሚገዛው ሰይጣናዊ ዓለም ላይ ግን ትንሣኤ አግኝቷል። ስለዚህ ሰይጣን ወደ ህይወታችሁ ሲገባና በህይወት የሚያስቀጥላችሁን የትምህርት አይነት ሲያዛንፈው የዛ የትምህርት መዛነፍ ውጤቱ ምንድነው? ለተገለጠው ለእግዚአብሔር ህይወት ከተገለጠው ከእግዚአብሔር ህይወት ያጠፋችኋል ወይም ያጠፋናል። ከተገለጠው መንፈሳዊ እውነታ ጠፋ ማለት አንድ ሰው totally ጠፋ ማለት አይደለም። ሁልጊዜ ለገደለው ዓለም ነቅቷል ማለት ነው። አሁን በሰይጣን ምክር የተገደሉ ሰዎች የተገደሉት ለምክሩ ባለቤት ለሰይጣን አይደለም። ሰይጣን መክሮ ለራሱ አይገላችሁም። ይህ ማወቅ አለባችሁ። ሰይጣን መክሮ ለእግዚአብሔር ሐሳብ ነው የሚገድላችሁ። ለእግዚአብሔር ሐሳብ ስትገደሉ ለሰይጣን ሐሳብ ደግሞ ነቅታችኋል ማለት ነው። አስተውላችኋል። በገነት ውስጥ ስፍራው ገነት ነው፣ ክልሉ ገነት ነው። የዛ ገነት ባለቤት እግዚአብሔር ነው። ባለቤቱ እግዚአብሔር ሲመጣ ግን በራሱ በገነት የሚኖረው ሰው ወደ መጣው እግዚአብሔር አይደለም የሄደው፣ ከመጣው እግዚአብሔር ነው የሸሸው። ይሄ የሚያሳየን ምንድን ነው? አዳም ከአሁን በፊት ከመጣው እግዚአብሔር ጋር ምንድን ነው ጤናማ ግንኙነት ነበረው። እግዚአብሔር መጣ ሲባል የእግዚአብሔር መገኘት ሁልጊዜ የሚያስደስተው፣ በእግዚአብሔር መገኘት ውስጥ በሞገስ የሚወጣ የሚገባ ማንነት የነበረው ሰው ነው። ልክ በኃጢአት ሲሞት ግን ያደረገው ነገር ምንድን ነው? ከእግዚአብሔር የሚሸሽ ማንነትን build ያደረገው። ይሄ ለምን ሆነ ስንል ለተጻፈው ለተሰጠው መለኮታዊ ሕግ በአመፃ ምክንያት ሲተላለፍ ሰይጣን ለእግዚአብሔር ዓለም ገደለው፣ ለራሱ ዓለም አነቃው። The same to Jesus። በመስቀል ላይ ክርስቶስ ኢየሱስ የተገደልንበትን ምክንያት በሚያረካ መስዋዕትነት አብን ካረካ በኋላ ለሞተው መንፈሳችን ህይወትን ነው የሰጠው። ስለዚህ ለሞተው መንፈሳችን ህይወትን ሲሰጥ ምን ማለት ነው? ለእግዚአብሔር ህይወት እንደገና አነቃን። ለእግዚአብሔር ህይወት ሲያነቃን ቀድመን ተገድለን ለኖርንለት ለዚህ ዓለም ደግሞ ህይወት አልባ አድርጎናል። ስለዚህ የጌታ ነኝ ስንል የነቃንለት የተገደልንለትም ዓለማት እንዳሉ ማወቅ ግዴታ ነው። ሁለቱም ጋር active መሆን አይቻልም። ለአንዱ ስትነቃ ለአንዱ መሞትህ ነው፣ ወይም ለአንዱ መሞትህ ለሌላኛው መንቃትህን ነው የሚያሳየው። ይህንን በደንብ ማየት መቻል አለብን። ስለዚህ የመጀመሪያዋ ዘመን ቤተክርስቲያን አገልጋዮች በትምህርታቸው ያደርጉ የነበሩት ይህንን ነው። የሚሰጡት ምክርና ትምህርት፣ ጸሎታቸው፣ encouragement ኣቸው ለእግዚአብሔር ዓለም ሰሚዎችን የሚያነቃ፣ ከእግዚአብሔር ውጭ ለነበሩበት ዓለማዊ ትናንትናቸው ደግሞ የሚገድል አቅም ይሰጥ ነበር። ስለዚህ ሐዋርያ ጳውሎስ አንድ ከተማ ገብቶ ሲያስተምር በትምህርቱ የሚያስጀምረው ህይወት አለ፣ የሚያቋርጠው ህይወት አለ። ዓለማዊ ሆኖ የሞተ ሆኖ የጀመረ ሰው በጳውሎስ ትምህርት ከሙታን ዓለም ይፈናቀላል። ከሙታን ዓለም ሲፈናቀል ቀድሞ ለሞተለት ለእግዚአብሔር ጽድቅ ህይወት ያገኛል ማለት ነው። ቀድሞ ጠላት ሆኖ ለኖረበት እግዚአብሔራዊ kingdom በወዳጅነት ከወዳጅም ልጅነት በሚባል ማዕረግ ይገባል። ስለዚህ ከዛ በኋላ እንደውም ትዝ ይላችኋል በቆሮንቶስ ላይ ሐዋርያ ጳውሎስ ሲናገር ብርሃን ከጨለማ ምን ህብረት አለው ብሎ ይናገራል። ብርሃን ከጨለማ ህብረት የለውም። ቤተ መቅደስ ከቤተ ጣዖት ህብረት የለውም። ክርስቶስ ከብኤልዜቡል ጋር ህብረት የለውም እያለ የትምህርቱ አይነት ከማጋ እንደምናብር ከማጋ ደግሞ ህብረት እንደማቋረጥ እንዳለብን ፍንትው ብሎ እንዲገባን በሚያስችል ብርሃን ልክ ያስተምሩ ነበረ። ስለዚህ ትምህርታችን፣ አገልግሎታችን ወይም ደግሞ ትክክል ነው ብለን ወደ ህይወታችን ያስጠጋነው የትምህርት አይነት ወደ ምን አስጠግቶናል፣ ከምን አርቆናል የሚለው ነገር መፈተሽ አለበት፣ መፈተሽ አለበት። ምክንያቱም ለሁለቱም ህያው መሆን አይቻልም። ሰማይም ሲጠራን አቤት፣ ምድርም ሲጠራን አቤት መሆን አይቻልም። ለእኛም ፍላጎት እንደገናም ደግሞ ለእግዚአብሔርም ፍላጎት በኩል መኖር አንችልም። ስለዚህ በጣም ከባድ ነው ይሄ አሁን የምነግራችሁ ነገር። ወደ ገላትያ መጽሐፍ ስንመጣ ያው የገላትያን መጽሐፍ እንደምታውቁት በገላትያ ያሉ ቅዱሳን በሐዋርያው ጳውሎስ encourage ሲደረጉ አይደለም የምትመለከቱት። ምጥ ይዞኛል ሁሉ ብሎ የምጥ ያክል ምጥ እንግዲህ ሁልጊዜ ለመውለድ የተጠጋች ሴት ለመውለድ በምታደርገው process ውስጥ የሚሰማትን ጭንቀት ነው የሚያሳይ። ማለት አንድን ህያው ነገር ለማውጣት እየሳቀች አታወጣም። በጭንቀት ነው ሳቋን የምትፈጥረው። አያችሁ፣ የሚያስቃትን የነገ ዓለም በሚያስለቅሳት process ውስጥ ነው የምታወጣው። እና ያ መውለድ የሚባለው ነገር፣ አንድን ህይወት ማስውጣት ማስቀጠል የሚባለው ነገር እያጨበጨባችሁ የምትገቡበት አይደለም። ደስተኛ እየሳቃችሁ የምትገቡበት አይደለም። ምጥ በሚባል pain ልክ ተተርጉሟል። እና ለምንድን ነው ሐዋርያ ጳውሎስ ምጥ የያዘው? በአንድ ከተማ ወይም በአንድ አካባቢ ያለችን ቤተክርስቲያን ወደ ተፈለገችበት ወይም ቀድማ ወደ ተሰጣት ግን ተዘናግታ ወደ ተቀማችው የቀደመ እውነት ለመመለስ ሐዋርያ ጳውሎስ ለምን ምጥ ያዘው? ለምን ምጥ ያዘው ብለን ስንጠይቅ ጉዳዩ አንድ ሰው አምጦ ሲወልድ ህይወት እንደሚጀምረው ሁሉ የገባችበት ችግር የገላትያ ቤተክርስቲያን በህይወት የመቀጠልና ያለመቀጠል አጀንዳ በሚባል መሰረታዊ ጉዳይ ላይ ነው የታመመችው። ይሄ ከህመሞች ሁሉ ከባዱ ህመም እሱ ነው። ከስህተቶች ሁሉ ትልቁ ስህተት፣ ስህተት ሁሉ ተጠራቅሞ ህይወትን ሊቀማችሁ በሚችልበት ልክ ሲደርስ ያ በጣም ከባዱ ለሐዋርያትም ዘመን ድንጋጤ የሚፈጥር ያለ ርህራሄ ለማስተማር እስኪጨክን ድረስ ያደረሰው ጉዳይ ነው። ምንድን ነበር በገላትያ ቤተክርስቲያን ውስጥ የነበረው ነገር? ሁላችሁም እንደምታውቁት ሰላምታውን ምዕራፍ 1 ቁጥር 1 እና ቁጥር 2 ላይ ከተናገረ በኋላ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይልና በቀጥታ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ፣ ለአብ ከዘላለም እስከ ለዘላለም ክብር ይሁን። ስለ Jesus ነው የሚያወራው። ራሱን ሰጠ ይለናል ኢየሱስ። ለምንድን ነው ራሱን የሰጠው ብሎ ሲጠይቅ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ። አሁን በሚል ቃል የተቀመጠው ዓለም ክፉ በሚባል መልክ ተገልጧል። እንግዲህ ከዚህ ክፉ ከሆነ ዓለም ሊያድነን ራሱን ሰጠ ሲል አያችሁ፣ ያመለጣችሁት በክርስቶስ መሰጠት የተረፍነው ያመለጥነው አንድ ክፉ በሚባል መልክ የተቀመጠ ዓለም አለ። ይሄ የተገለጠውን ዓለም ሐዋርያ ጳውሎስ ክፉ ይለዋል፣ እንደገና የአሁኑ ይለዋል። አያችሁ፣ የአሁን ዓለም አለ፣ የሚመጣ ደግሞ ዓለም አለ ማለት ነው። አሁን ተመልከቱ፣ ከአሁኑ ዓለም ክፋት ካልዳንን የሚመጣው ዓለም አካል የመሆን በሩ ዝግ ነው። ስለዚህ ሐዋርያ ጳውሎስ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ብሎ የአሁኑ ዓለም አሁን ያለንበት ዓለም በክፋት የተሞላ ዓለም ነው። ከዚህ ክፋት ለመዳን ደግሞ ብቸኛው መንገድ የክርስቶስ መሰጠት ነው ብሎ ይናገራል። አሁን ከአሁኑ ዓለም የዳናችሁበት የሚመጣውን ዓለም የመናፈቅም የዛም ዓለም ዜጋ የመደረግ መብት ያገኛችሁበት ይሄ ለውጥ እንዲከናወን በመሃል የገባው ምክንያት የክርስቶስ መሰጠት ነው ብሎ ይናገራል። ስለዚህ የተሰጠውን ክርስቶስ መቀበል፣ ከክርስቶስ ጋር አብሮ መሆን ምንድነው? በጳውሎስ ትርጓሜ ከአሁኑ ዓለም ክፋት ማምለጥ ብቻ ሳይሆን የሚመጣውን ዓለም ደግሞ ክፋት አልባ የሆነውን የሚመጣውን ዓለም ድኖ ለመቀላቀል እድል ማግኘት ነው። ይሄ ጉዳይ ነው አሁን በገላትያ ቤተክርስቲያን ጥያቄ ውስጥ የወደቀው። የትኛው ካላችሁ የተሰጠው ኢየሱስ ከክፉ ከሆነው ከአሁኑ ዓለም ይድኑበት ዘንድ የተሰጣቸው ኢየሱስ በቀጣይ በምናያቸው ሐሳቦች ላይ ጥያቄ ውስጥ ወድቋል።
ጥያቄ ውስጥ ወድቋል። ምንድነው የሚለው? በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ሰላምታ እኮ ነው እንዲያደረገን ደህና ናችሁ ብሎ በቀጥታ የሚገባው እደነቃለሁ ይላል። እደነቃለሁ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ራሱን ሰጥቷል። ስለዚህ ለእግዚአብሔር ክብር ይሁን ካለ በኋላ በክርስቶስ ጸጋ እናንተን ከጠራችሁ ከእግዚአብሔር ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ ሳስበው እደነቃለሁ። በክርስቶስ ጸጋ የተጠራችሁበት የጠራችሁ አንድ የወንጌል አይነት አለ። ከዚህኛው የወንጌል አይነት ያችሁ grace ነው፣ ጸጋ ነው። ይሄ በክርስቶስ የሆነ ጸጋ የተላበሰ ጤናማ ወንጌል ጠርቷችሁ ነበር እና ግን ከዚህኛው በጸጋ ከሆነው ጤናማ ከሆነው ንጹህ ከሆነው የክርስቶስ ወንጌል ተለይታችሁ ፈጥናችሁ ልዩ ወደሚባል ሌላ የወንጌል አይነት እንዴት እንደመጣችሁ ሳስብ እደነቃለሁ ነው የሚለው። ምንድነው? እነዚህ ሰዎች ወንጌል አልጣሉም፣ ወንጌል ነው የቀየሩት። ወንጌል አልባ አይደሉም፣ የልዩ ወንጌል ባለቤት ነው የሆኑት። አሁን ትልቁ ችግራችን ይሄ ነው። አንዳንድ ሰዎች እኮ በአራት ነጥብ ቸርቹን ለቀው ሲሄዱ አታያቸውም። በቃ no ክርስቶስ አያስፈልገኝም በቃ ብለው totally ሲሄዱ አለ የምታዩት። እዛው ቤተክርስቲያን ውስጥ እዛው መንፈሳዊ የሚባል ዓለም ውስጥ ወንጌል ነው የሚቀይሩት። ወንጌል እየቀየሩትና ብዙ ቸርቾች በድካም ታይተዋል በሐዋርያት ዘመን። የገላትያ ቤተክርስቲያን ግን ወንጌል አልባ አይደለችም፣ ግን ወንጌል ለውጣለች። Even ወንጌል ቀይጣለች አይደለም። Even እዚህ ጋር የተቀየጠ ወንጌል አታዩም፣ የተለወጠ ወንጌል ነው የምታዩት። ጳውሎስ ልዩ ይለዋል። ልዩ ወንጌሉን ነው የሚናገረው። የሚገርም ነገር ነው። ደግሞ ሲለውጡት እንደው በ process አይደለም፣ እንዲፈጥናችሁ እንግዲህ እግሬ ወጣ ከማለቱ ማለት ነው። እሱን ያስተማራቸውና እግሬ ወጣ ከማለቱ ፈጥናችሁ በ high speed ወደዚህ ልዩ ወንጌል የገባችሁበት ምክንያት እደነቃለሁ ነው የሚለው። እንግዲህ ጳውሎስ ራሱ ይሄ አይነት ፈጣን ለውጥ አስደንቆታል። ልዩ ነው የሚለው፣ በጸጋ የሆነ ወንጌል አይደለም ነው የሚለው። ምክንያቱም ጸጋ አልባ ነው። የመጀመሪያው ወንጌል ጸጋ የተሞላ ነው። By the way የገላትያ ቤት ትምህርት የሚሞግተው ጸጋ ነው የሚሞግተው። ምክንያቱም ይሄ ልዩ ወንጌል ጸጋን የሚቀማ ነው። ጸጋን የሚቀማ ነው። ለምንድን ነው፣ እንዴት አድርገው ነው ጸጋን የቀማቸው ብላችሁ መጽሐፉን ስታጠኑት ጉልህ ሆኖ ይታያችኋል። ምክንያቱም በኢየሱስ ብቻ በማመን አትድኑም፣ መገረዝም ጭምር አለባችሁ፣ እንዲህ ማድረግ አለባችሁ። አያችሁ፣ ጸጋ ማድረግ አለብህ አይደለም የሚለው፣ ጸጋ ተደርጎልሃል ነው። ጸጋ የስራ በር አይደለም፣ ወዳለቀው የመግቢያ በር ነው። ያለቀ ነገር ነው። ጸጋ ሰርተህ ያመጣኸው አይደለም፣ ተሰርቶ የተሰጠህ ነው። ጸጋ አትሰሩም፣ ትቀበላላችሁ። የመጀመሪያው ወንጌል salvation፣ የእግዚአብሔር መንግስት አካል መሆን፣ አሁን ከሚጠፋው ክፉ ዓለም ማምለጥ የሚባለው ነገር ተጣጥረህ፣ ጸባይ አሻሽለህ፣ ህይወት ለውጠህ የምታመጣው አይደለም። ዘፈን አቋርጠህ መዝሙር ጀምረህ የምትገባበት ዓለም አይደለም። ይሄኛው ዓለም የተሰጠ ዓለም ነው። የመጀመሪያው ጳውሎስ የሚናገረው በክርስቶስ ጸጋ እናንተን ከጠራችሁ፣ አያችሁ፣ የክርስቶስን ጸጋ እያገነነ እናንተን ጠርቷችኋል። ወንጌል በደንብ ለሰማው ሙሉ ጸጋ ነው። ሙሉ ጸጋ ነው። የሰው ድርሻ የለውም። የእግዚአብሔር ፍቅር በክርስቶስ የተገለጠበት ብስራት ነው ወንጌል። ይህን የሚናገረው በክርስቶስ ጸጋ እናንተን ከጠራችሁ የቀደመ ጤናማ ወንጌል ጸጋና ጸጋ ብቻ፣ sola gratia የሚባል ብቻ፣ ከዚህ የወንጌል አይነት ፊታችሁን አመልሳችሁ ወደ ልዩ ወንጌል እንዴት ፈጥናችሁ መጣችሁ ብሎ ስለ ጸጋ ልክ ነው የሚናገረው። ስለዚህ grace ወንጌል ሲለወጥ ከህይወታችሁ የሚያጎለው ጸጋን ነው። ስለዚህ ሰዎች በተሰራው ማረፍ ያቆሙና ለመስራት ወገባቸውን አሸንፍጠው ሲዳክሩ ትመለከቷቸዋላችሁ። ወዳጆቼ ይሄ ጳውሎስን ያስደነቀው ነው፣ የሚገርም ነው። ምክንያቱም ካልተገረዛችሁ አትድኑም የሚሉ የአይሁድ culture እና የአይሁድ ማንነት የነበራቸው ነገር ግን ጌታን አግኝተናል ብለው ወደ ቤተክርስቲያን የተጠጉ የቀደመው ሕግ ያለቀቃቸው ሰዎች በ balance ለመኖር የሚያስቡ አዲሱን ከአሮጌው ቀይጠው አስማምቶ ለመኖር የሚፈልጉ ሰዎች በዛች አጥቢያ መበራከታቸው የእንደዚህ አይነት አቋም ያላቸው ሰዎች ባሉበት ቦታ ሁል ጊዜ ወንጌል ከጸጋ እየደከመ ወደ ሰው ትጋት ወደ ሰው ኃላፊነት፣ ወደ ሰው መልካምነት ያሽቆለቁላል። ይሄ በጣም ከባዱ ነው። አሁንም የምንመለከተው እንዲህ አይነት ነገር ጸጋን የሚቀማ፣ በጸጋ በኩል ያለቀውን ነገር ሰዎች ትኩረት እንዳይሰጡት የሚያደርግ፣ በሰዎች የተገለጠ ዓለም ምልልስ ላይ እንዲኖሩ በክርስቶስ ለማረፍ አቅም እንዲያጥራቸው የሚያደርግ የትምህርት አይነት ነው እዚህ church ውስጥ የገባባት። እና እንዴት እደነቃለሁ ካለ በኋላ እርሱ ግን ሌላ ወንጌል አይደለም ብሎ ይናገራል። የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። አሁን ያላችሁበት አቋም በጸጋ በኩል አስቀድሞ የተነገራችሁ የጤናማ ወንጌል ውጤት አይደለም፣ እሱን አይደለም ይላል ሐዋርያ ጳውሎስ። እና ምንድን ነው ተብሎ ሲጠየቅ የተሰጣችሁን ጤናማውን የክርስቶስን ወንጌል፣ እዚህ ጋር ወንጌል የክርስቶስ ተብሎ አላያችሁ፣ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ። አሁን ተመልከቱ፣ አንዳንዶች ተብሎ የተገለጡት ሰዎች በዛች አጥቢያ ቤተክርስቲያን ውስጥ በትጋት የሚሰሩት ወንጌልን ማስቀጠል ሳይሆን ወንጌልን ማጣመም ነው። አሁን የምንቸገረው እዚህ ጋር ነው። ወንጌልን የሚያጣምሙ አንዳንዶች አሉ ብሎ ይናገራል። የሚገርም ነው። ወንጌል በትክክል መቀጠሉ እና ትክክል ሆኖ በሰዎች ሕሊና ላይ መረዳት መፍጠሩ፣ ሰዎች በትክክለኛ መንገድ ወንጌልን መረዳታቸው ወይም የመረዳታቸው ጉዳይ የሚያሳስባቸው የአገልጋዮች አይነት እንዳሉ ሁሉ ያንን ጤናማ ወንጌል ደግሞ ሆን ብለው በዓላማ ለማጣመም የሚሯሯጡ፣ እንቅልፍ የሚያጡ፣ የሚተጉ ሰዎች አሉ። ሚዲያውን ይጠቀሙታል፣ ያለውን አማራጭ ይጠቀሙታል፣ የገንዘብ አቅማቸውን ይጠቀሙታል፣ የስልጣን አቅማቸውን ይጠቀሙታል። በትጋት ጤናማውን እውነት ቀድሞ ወደዚህ ቤተክርስቲያን የገባውን ጤናማ አስተምሮት በዓላማ ለማጣመም የሚተጉ አንዳንዶች አሉ። ወዳጆቼ አትሳቱ። ወንጌል በአንዳንዶች እንደሚሰበከው ሁሉ በአንዳንዶች ደግሞ ይጣመማል። ስለዚህ ሰው ወንጌልን በማጣመም ድርሻ ትልቅ ቦታ እንዳለው ማሰብ ተገቢ ነው። ይህንን በጣም ማሰብ መቻል አለብን። እና አሉ እንጂ ካለ በኋላ ነገር ግን ይላል። አሁን ተመልከቱ። ነገር ግን ይሄ በደምብ ስሙ። እኛ ብንሆን ማለት አስቀድመን ጤናማውን ወንጌል እንካችሁ ብለን ከክርስቶስ የሰማነውን እሱን ያወራናችሁ ተመልሰን መተን ለማጣመም ቢከጅለን ወጣ ብንል እኛ ብንሆን ወይም ከሰማይ መልአክ አገነነው፣ ከሰው ልጆች authority ከፍ አደረገው። አያችሁ፣ ወንጌል ከመላእክትም ከሰው ልጆችም ዓለም ከመላእክትም ዓለም በላይ የተቀዳ የእግዚአብሔር ሐሳብ ውጤት ስለሆነ አይደለም በአንዳንዶች ጠማማነት ሊጣመም ይቅርና በሰማይ መላእክት እንኳን እንዲጣመም ይጣመም ዘንድ ሰማይ የማይደራደርበት ጉዳይ መሆኑን ሲያከረው አይደለም እዚህ ጋር wow እሱ እኮ የምንወደው ምናምን man of ምናምን በቃ ምናምን የምትሉ ደህንነቱ ካስተማረኝ የወለደኝ daddy ነው አባቴ ነው የምትሉ እሱ ሰውዬ ይቅርና አለ እኛ ራሳችን ማለቱ ነው። የእነሱ daddy ነው እንግዲህ ጳውሎስ። እና አይደለንም እኛ የሰማይ መላእክትም ቢሆኑ አለ የሰማይ መላእክትም ቢሆን ከሰማይ መልአክም ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ብሎ ሐዋርያ ጳውሎስ በምን አይነት ክረት የሰማይ የወንጌልን ጤናማነት ለማስቀጠል ምን ያህል aggressive በሆነ ቃል ተጠቅመው ከሰው ልጆች ዓለምም ቢሆን ከመላእክት ዓለምም ቢሆን ወንጌልን ለማጣመም የሚደፍር ወይም ደግሞ ቀድሞ ከተነገረው ጸጋን አግኖ ከሚያስረዳው ጤናማ ወንጌል የተለየውን ወንጌል ለመስበክ የሚሞክር ቢኖር ወይም ቢሰብክላችሁ የተረገመ ይሁን ብሎ ይናገራል። በጣም ከባድ ነው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ብሎ ይደግመዋል። ይሄ የሚያሳየው ምንድን ነው? ሐዋርያ ጳውሎስ ወንጌል የሚባለው ነገር ሊለወጥ፣ ሊጣመም፣ ሊሰበክ የማይገባው፣ በልዩነት ሰዎች ሊጠጉት የማይገባው፣ የእግዚአብሔር የማይቀየር የማይሻሻል፣ ዘመን በዘመነ ቁጥር ዘመኑ ነው እንግዲህ ምን ይደረግ እየተባለ አያችሁ፣ ዘመኑን ለማስመሰል ወደ ዘመኑን ወደ ወንጌል መልክ ለመግፋት እድል የማይሰጥ የእግዚአብሔር ሐሳብ መሆኑን ነው የሚያስረዳው። ዘመኑን ወደ ወንጌል መልክ እናመጣው ይሆናል እንጂ ዘመነኛውን ሰው በወንጌል ጤናማነት ውስጥ እንዲኖር ልናስገድደው ይገባናል እንጂ በምንም ታምር በምንም ታምር ወንጌልን ወደ ሰዎች ፍላጎት እንዲያዘነብል ልናስገድደውና ልናጣምመው የሚገባን ጉዳይ አይደለም። ያንን ለማድረግ መሞከር ደግሞ ውጤቱ መረገም ነው ብሎ የተረገመ ይሁን ብሎ ሐዋርያ ጳውሎስ ይናገራል። ምንድን ነው ታዲያ ይህ የሰማይ መልእክት የሆነው ወንጌል በአንዳንዶችም ክፋት በሰማይ መላእክትም ቢሆን ሊቀየር የማይገባው ያንን መለወጥም መቀየርም ማጣመምም ማሰብ ውጤቱ እርግማን እንደሆነ አክብዶ የተናገረበት ጉዳይ ምንድን ነው ብለን ስንጠይቅ ስለ እነሱ የሰማውና እነሱን ሲመለከት የተረዳው ቀድመው በተቀበሉት ጤናማ እውነት ውስጥ አለመኖራቸውን ነው። አያችሁ፣ ሁል ጊዜ ቀድሞ የነበረን ጤናማ ትምህርት አሁን እኔና እናንተ ጋር ክብር እያጣ ከመጣ፣ ትኩረት እያጣ ከመጣ ያ ህይወት ወይ ተጣሟል ወይ ደግሞ ተቀይሯል። አንዳንድ ሰዎች በጽድቅ እየኖሩ ያንን ጽድቅ ለማስቀጠል አቅም የሚነሳ የእውቀት አይነት ውስጥ ከገቡ፣ አያችሁ፣ ለአንዳንድ ክርስቲያናዊና መጽሐፍ ቅዱሳዊ እውነታ ሲያመቻመቹ ካያችሁ ተረዷቸው፣ ወይ ተጣሞባቸዋል ወይ ደግሞ ተለውጦባቸዋል። ወንጌል ካልተለወጠ በስተቀር፣ ወንጌል ካልተጣመመ በስተቀር ሰሞኑን የምንሆናቸውን ነገሮች ለመሆን ጤናማው ወንጌል በር አይከፍትም። ጤናማውን ትምህርት የተማሩ ሰዎች፣ ጤናማውን የእግዚአብሔርን ቃል ለመካፈል ልባቸውን ያዘነበሉ ሰዎች በምንም ታምር በአንዳንዶች ላይ የምንመለከተውን የተዘናጋ ከመጽሐፉ ጤናማ መርህ ጋር ያንን የማያስረዳ የህይወትን ስርዓት የመኖር ዕድል አይሰጣቸውም። ወንጌል ካልተጣመመ በስተቀር ሰው ከጸጋ አይጎልም። ወንጌል ካልተለወጠ በስተቀር በምንም አይነት ሰው በመስቀል ብቻ መርካታን አቋርጦ፣ በመስቀሉ ስራ መርካትን አቋርጦ ሌላ እርካታ ፍለጋ ሌላ የራሱን መስቀል አይሸከም፣ የራሱን ስራ የራሱን ደግነት ባለቀ ወንጌል ላይ ለመቀላቀል አይሞክርም። አሁን እዚህ ጋር የሆነው ምንድን ነው? የገላትያ ቤተክርስቲያን ችግሯ ምንድን ነው ብለን ስንጠይቅ ቀጥሎ ያወራል። ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁ ነው የሚለው ሐዋርያ ጳውሎስ። ምን ማለቱ ነው? ይሄ ሰውንና እግዚአብሔርን ብሎ ሁለት ነገር ያስቀምጣል። እሺ ወይም ደስ አሰኛለሁ በሚለው መውሰድ ትችላላችሁ። አሁን እሺ አሰኛለሁ የሚለውን ማንን ለማርካት ልኖር? አንዳንዴ ተፈትናችሁ ታውቃላችሁ። የሆነ መድረክ ላይ ወጥታችሁ የትኛውን ብዘምር ጉባኤው ያብድልኛል፣ የትኛውን ብዘምር እግዚአብሔር ይፈልጋል። በሁለቱ ሐሳብ ተጨንቃችሁ ታውቃላችሁ። በቃ ህዝቡ የሚፈልጋቸው ነገሮች አለ፣ ህዝቡ ይፈልገው አለ፣ system ኡ ይፈልገው አለ። ወይ ደግሞ ተውት፣ አሁን የ church መሪ ሆናችሁ ህዝቡ ሁሌ እንዳይጠፋ፣ ሁሌ ወንበራችን እንዳይጎድል፣ ዛሬ የመጣ ሰውዬ ነገም ተመልሶ እንዲመጣ wow ብሎ እኛ ጋር በቃ ደንበኛ እንዲሆን። አንዳንድ ሆቴሎች ደንበኛ ለመያዝ ሽር ጉድ ይላሉ። ገብቷ የሌለባቸውን ተጎንብሰው እንዴት ነው ምን ይጨመር ምናምን ይሏቸዋል። አይጨምሩላችሁም እኮ ግን ይሆናል አይደለ? ልባችሁ መያዝ ይፈልጋሉ። እና አንዳንዴ እንደዛ ሽር ጉድ ያልንበት ጊዜ ትዝ ይላችኋል። ያ ማለት በእግዚአብሔር ደስታና በሰው ደስታ መካከል ስንሰቀል ነው። አንዳንዴ ህይወት ትሰቀላለች። ሰውን ደስ ላሰኝ፣ እግዚአብሔር ደስ ላሰኝ። እውነቱን ካወራው የሰው ዓለም ይቀየማል። የሰው ዓለምን ደግሞ ካረካው ከመለኮት ክብር በሁለቱ መሀል ተንጠልጥላችሁ ታውቃላችሁ። ጳውሎስ ያን ተንጠልጥያለሁ አሁን አለ፣ ስለ እናንተ ካየሁትና ከሰማሁት ተነስቼ ቀጥሎ የምጽፋቸው ነገሮች ያንጠለጥሉኛል። እናንተን ለማርካት እንደው እንዴት ነው በርቱ፣ ጣሱ፣ ጠርምሱ፣ ሃሌሉያ ልበል፣ ለእናንተ ደስታ ልጻፍ ወይስ ደግሞ የተዛነፈ ህይወታችሁን ፊት ለፊት ገጥሜ ለምትስተካከሉበት ጤናማ እውነት ልሞግት? አሁን ማንም ማሰኘው? በፍጹም ይላል። አያችሁ፣ ሰውን ደስ አላሰኝም ብሎ ለሰው ደስታ የሚሆን ትምህርት የለኝም፣ ለሰው ደስታ ብዬ የእግዚአብሔርን እውነት አላበርድም፣ እንዳላየ ሆኜ ላለፈው አልፈልግም፣ ይሄንን ጥመት አልታገሰውም ነው የሚለው። ይህን የተጣመመ ወንጌል አልታገሰውም። Not only ጥመት፣ ይህንን የተቀየጠ ወንጌል አልታገሰውም። ያ ብቻ አይደለም፣ ይህንን የተለወጠ ወንጌል ጸጋን የሚቀማ አያችሁ፣ ይሄ በክርስቶስ የተሰጠን ያለቀን ህይወት እሱ ብቻ ነው የሚለውን የወንጌል ትምህርት እዛ ላይ እንዳይረካ ሆኖ ካልተገረዝክ በስተቀር ብሎ ወደ እግዚአብሔር ደስታ ለመግባት መገረዝንም ልክ እንደ መስቀል ስራ ውጤት እኩል የሚያስተምር በአንዳንዶች ሆን ተብሎ የተጣመመና የተበረዘ ትምህርት አልታገሰውም ብሎ እየረገመ ይመጣል፣ እየረገመ ይመጣል። አይደለም ሌላው አንዳንዶች የተባሉት ይቅርና እኛ ራሳችን that means እኔ ራሴ ጳውሎስ ተመልሼ መጥቼ ትምህርት ቀይሬ መጥቼ የቀደመውን የማይመስል ትምህርት ባስተምራችሁ ማለት ነው።
እኛ የሚለው ጤናማ አገልጋዮች ነው የሚናገረው። አሁን ሲጀመር ስለተጣመሙ አገልጋዮች ብቻ አይደለም ይህ ክፍል የሚናገረው። ሲጀመር ጤናማ የነበሩ አገልጋዮች፣ የምታውቋቸው ቤተክርስቲያን ልቧን ከፍታ ያስተናገደቻቸው አገልጋዮች የሆነ ቦታ ሄደው የሆነ ነገር አንብበው የሆነ ነገር ልምምድ ውስጥ ገብተው ተለውጠው ቢመጡ እንኳን እንዳትቀበሉ ነው የሚለው። የቀደመውን ወንጌል የሚመስል ወንጌል ዛሬም ደግሞ ካላመጡ የተረገሙ ይሁኑ ብሎ የሚገርም እርግማን ያስቀምጣል። ቀይ መስመር ያስቀምጣል። ያ ብቻ አይደለም። በራልኝ፣ ተገለጠልኝ፣ ሌሊት ስጸልይ ተራራ ላይ ሆኜ ጾም ጸሎት ሆኜ ዋሻ ውስጥ የሆነ ብርሃን ተገልጦ ምናምን ምናምን፣ ይሄም እየመጣ ነው ፕሮቴስታንት ውስጥ። አያችሁ፣ አሁን በዓለማችን ላይ የዘመኗን ቤተክርስቲያን ግራ የሚያጋቡ አንዳንድ ትምህርቶች ምንጩ ጋር የነበሩ ሰዎች ሲናገሩ በመኝታ ቤቴ መልአክ ተገልጦ እስክሪብቶና ወረቀት አዘጋጅ ብሎኝ እንደዚህ ይሏችኋል። ግራ ትጋባላችሁ። ምንድነው? በኤፌሶን በቆሮንቶስ እንዳትሞግቷቸው በመላእክት ዓለም ውስጥ ይደበቁባችኋል። አሁን ቆይ እንዴት ትዳኘዋለህ? በራልኝ ካለ አንድ ሰው፣ በተለይ እኮ የበራልኝ የሚለው ቋንቋ የጠቀምንን ያክል እኮ ጎድቶናል። አንዳንዴ ግራ ይገባል። ለያዥ ለገራዥ ያስቸግራችኋል። በቃ ይሄ አልደረስክበትም ይሏችኋል። ስላልደረስሽበት ነው። አሁን እኔ የደረስኩበትን የመገለጥ level ብገልጠው ብዙዎች confuse ይሆናል ይላል። እንዴት ነው 2000 ዘመን የኖረ እምነት confuse የሚሆነው በአንተ የበቀደም ዕለት መገለጥ? ግራ ነው የሚገባኝ። ይሄ እኮ ህይወት ሰሞኑን እኮ የበቀለ እኮ ጉዳይ አይደለም። ለ2000 ዘመናት እግዚአብሔር አምላክ አካሉ ቤተክርስቲያንን እየመራ የመጣበት መገለጥ ነው። አሁን ቢነገራችሁ አይገባችሁም የምትለን እኮ ከሆነ እግዚአብሔር 2000 ዓመት ሙሉ የኖሮችን ቤተክርስቲያን በድሏታል እያልከን ነው። ሳይገልጥላት ከርሞ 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 አየህ፣ አጉድሎ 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 ከሀገር መርጦ ኢትዮጵያ፣ ከኢትዮጵያ መርጦ እናንተ ሰፈር፣ ከእናንተ ሰፈር መርጦ አንተ ጋር መጥቶ እንደገለጠ ማሰብ በራሱ በአንተ አልፈርድም፣ በአንቺ አልፈርድም። ምክንያቱም አንተማ ምን ታደርግ ተገልጦልህ ነው፣ አይተኸው ነው። ግን ያ ያሳየህ ማን ነው ነው? የተጻፈውን ካልመሰለ የተረገመ ይሁን። መልአክ አይተህ ሊሆን ይችላል፣ እኔ እናውቃለሁ። መልአክ እኮ ሚካኤል ብቻ አይደለም፣ እናውቃለን፣ ምን ምን እንደሆኑ እናውቃለን። የትኛው የብርሃን መልአክ ይገለጥልህ፣ የጨለማ መልአክ? እንደውም ጳውሎስ የጨለማ የብርሃን ነው የረገመው። ራሱ ሚካኤል ተገልጦ ሚካኤል እባላለሁ ብሎ መታወቂያ አሳይቶ ጳውሎስ ያስተማረውን ጤናማ ወንጌል የሚመስል ካልነገረህ የተረገመ ይሁን ነው የሚለው። አላችሁ፣ ለማንም አራራም፣ ለማንም አራራም ወዳጆቼ። ስለዚህ ምን እናድርግ? ቅዱሳን ባካችሁ ስሙኝ። ወንጌል ሲጣመም ያጣመመው ያጎት ልጅም ቢሆን ያጎትህም ልጅ ቢሆን አትራራ፣ አትራራ። ታላቅ ወንድምህም ቢሆን አትራራለት። አንዳንድ ስህተት የኛ ሰፈር ሰውዬ ሲሰራው ጽድቅ አይሆንም። ይሄ ማወቅ አለባችሁ። ምንም ይሁን የፈለገ ነገር ይሁን ወንጌል ሲጣመም የሚታገስ ህይወት እንዲኖራችሁ አትፍቀዱ። ይሄ ትልቅ አደጋ ነው። የተጣመመ ወንጌል ውስጥ ለመኖር መፍቀድን የሚያክል ትልቅ ስንፍና የለም ወዳጆቼ። ይህ በጣም በጣም ከባድ ነው። ስለዚህ ሐዋርያ ጳውሎስ ከሰው ልጆች ዓለም እየረገመ ይመጣል። የሰው ልጆች የመገለጥ ዓለም የትምህርታቸው፣ የማንበባቸው፣ የምናምናቸው የዛ ሁሉ ውጤት ነው ብለው የተጣመመ ወንጌል ቢመጣ የተረገመ ይሁን ይላል። ቀጥሎስ በመገለጥ ዓለም ውስጥ ይሄ የሰማይ መልአክም ቢሆን የሚለው የመገለጥን ዓለም ነው። በተለይ የዚህ የአበሻውን community ክርስትና በጣም እየደፈቀው ያለው የተጻፈው ዓለም አይደለም። በአብዛኛው ያጠቃን የመገለጥ ዓለም ነው። ከመገለጥ ዓለም ነው ማለት አየሁት፣ level አለኝ፣ የመገለጥ level፣ የምናምን ደረጃ የደረስኩበት level ምናምን ነው የሚሏችሁ። እና አንዳንድ ጊዜ ስላልደረስክ ነው ይሏችኋል። ገና ገና ቅድም እንዳልኩት ከ2000 ዓመት በኋላም እንዳልተደረሰ ሁሉ የማሰብ ህመም አለ። ያ በጣም ከባድ ነው። ምክንያቱም ሰው አደግኩ ብሎ ይዞልን የሚመጣው ነገር ቀድሞ የተጻፈውን ካልመሰለ፣ አያችሁ፣ ይሄ ማደግ ሳይሆን መለወጥ ነው። የእድገት ውጤት ሳይሆን የተለወጠ ወንጌል ውጤት ነው። ወንጌል ተለወጠ የሚባለው ቀድሞ የሰማችሁትን ጸጋን የበላይ ያላደረገ ከእግዚአብሔር ልብ ያልፈለቀውን ጤናማ ትምህርትን አልመስል ሲል ያን ጊዜ የተለወጠ የሚል ስም ይሰጠዋል። እና ሐዋርያ ጳውሎስ ሁለቱን እየረገመ ይመጣል። ማለት ከሰው ልጆች ዓለም ስብከት ቢቀይሩ፣ ትምህርት ቢቀይሩ፣ የተጻፈውን የማይመስል ነገር ቢያወሩ፣ በቃ በራሳቸው ልክ ላይ stuck አድርገው ከቆሙ የተረገመ ይሁን። ቀጥሎስ ከመላእክት ዓለምም ቢሆን ቀድሞ የተሰበከውን የሚመስል ወንጌል ባይሰብክላችሁ የተረገመ ይሁን። ቀድመን እንዳልን እንዲሁ አሁንም ሁለተኛ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። አሁን ብዙ ጊዜ ለምንድን ነው እምቢ ለማለት አቅም ያጣ ነው? ወይ በጳውሎስ ቋንቋ ለመርገም no። መርገም የሚለው ይድፋህ ይገልብጥህ በሚል ጉዳይ አይደለም። እዚህ ክፍል ላይ የተቀመጠው ያ ትምህርት ይህ ትምህርቱን መርገም ነው። ትምህርት የሚረገመው ምንድነው? አልሰማህም በማለት ነው። አልቀበልም ስትለው ረግመህዋል ማለት ብትሰማው ከሚያመጣብህ መብቀል፣ አንተ ልብን ብትሰጠው ከሚፈጥረው ከሚያገኘው የመኖር እድል ገረስከው ማለት ነው። No, no፣ ይሄ ትምህርት የሚረገመው ባለመስማት ነው፣ እምቢ በማለት ነው። አያችሁ። ስለዚህ አሁን ለምንድን ነው ሁሉንም የምንቀበለው ነው ትልቁ ጥያቄ። ሁሉንም የምንቀበለው ለምንድን ነው? አሁን አንዳንድ ጊዜ በጣም በርትተዋል፣ ቤተክርስቲያን የሚመራ ሰውዬ እኮ ነው፣ ዲያቆን ነበረች፣ እንትን የሚባለው ኳይራ እዛ member ነበረች ምናምን የምትሏቸው ሰዎች ሁሉ አንዳንዴ ሁሉንም ሲቀበሉ ታያላችሁ። ስለዚህ ለምንድን ነው የተቸገርነው? እምቢ እሺ ምንላም ለመለየት አቅም ያጣ ነው ተብሎ ሲጠየቅ ከተቀበላችሁት የተለየውን ስለሚል ቀድሞ የተቀበልነውን ስለማናውቀው የተለየውን መለየት አቃተን። ጤናማ ምንለውን ነገር እሱን ካላወቅን የተለወጠና የተቀየረ ወይም የተጣመመውን እሱን ለመለየት እድል አይኖረንም። ያ ከባዱ ችግር ነው። በባንክ ቤት የሚሰሩ ሰዎች ሁልጊዜ original ኡን የገንዘብ አይነት ደጋግመው እንደሚማሩ ይነገራል። Original ኡን ማወቃቸው ቀጥሎ ያን የማይመስል ነገር ሲመጣ ፈጥነው ለመንቃት እድል ያገኛሉ ማለት ነው። ግን የቀደመውን ጤናማውን የብር አይነት ለመማር የሰነፈ ያ ትምህርት ሲሰጥ ያንቀላፋ የቀደመውን ጤናማውን ዶላርም ሆነ ብር ለማወቅ ሚስጥር ተብሎ የሚታወቁትን ቦታዎች ሁሉ secret ቦታዎችን ሁሉ ሲነገር እዛ ንግርቱ ላይ ያንቀላፋ ሰው forged ኡ ቢመጣ ስለማይለየው የመጣውን ሁሉ ይቀበላል። ትክክለኛውም ይምጣ ይቀበለዋል። የተቀበለው ግን አውቆት አይደለም፣ ያለ እውቀት ነው የሚቀበለው። ያኛውም ሲመጣ እንደዛው ይቀበለዋል። አሁን ሁለቱንም አለማወቅ የዘመኑ ህመም ይመስለኛል። ሁለቱንም አለማወቅ፣ ጤናማውንም ጤናማ ያልሆነውንም አለማወቅ፣ ለሁሉም አሜን፣ ለሁሉም yes፣ የሁሉም wow የሚል ህዝብ ካያችሁ ስህተት ችግሩ ውሸትን ብቻ ሳይሆን እውነቱንም አብሮ ከውሸት እኩል አለማወቅ የሚባለው ችግር ነው። ህፃን ልጅ ቸኮላትም አሳዩት ይዘረጋል፣ ቢላዋም አቅርቡለት ይዘረጋል። ህፃን ነው። ስለዚህ ብቻ ካቀረብክለት ሁሉንም ነው የሚዘረጋው። ያ ነው ትልቁ ችግራችን። ተቀብለን የሚጎዳንንም ተቀብለን የሚጠቅመንንም ያለ እውቀት መገናኘት ወይም መጠጋት ከባዱ አደጋ ነው። ምናልባት የኛ ዘመን ችግር ከገላትያዋ በጣም የበዛ ነው ማለት ነው። At least የገላትያዋ የቀደመውን ታውቃለች፣ የቀደመውን ታውቃለች። ችግሯ ምንድነው? የቀደመውን የማይመስል የተጣመመና የተቀየረ ሲመጣ ያንን ማነህ ከየት ነህ ብላ አሁን የመጣውን ቀድሞ በመጣው መነጽር ውስጥ ብርሃን ውስጥ ለማየት አለማስተዋሏ ነው። ይህንን ነው የሚናገረው። የቦታው ችግር አለማስተዋል ነው። በኋላ እናየዋለን። እና ሰውን ወይስ እግዚአብሔርን አሁን እሺ ላሰኝ ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያስ እንዴት እሆን እችላለሁ ማለት ነው። አሁን ከዚህ በኋላ የምናገረው ይህንን ችግር ስሞግተው፣ ሙግቱ እናንተን ሊያሳዝናችሁ ይችላል፣ ሊያስቀይማችሁ ይችላል። ግን እናንተ እንዳታዝኑ ብዬ የወንጌልን ጥመት እንዲቀጥል ልፍቀድለት ወይ? የተጣመመ ወንጌል በዚች ከተማ ላይ እንዲቀጥል ልፍቀድ ወይ? No። እንደዛማ ካደረግኩኝ በምንም ታምር እኔ ራሴ የእግዚአብሔር አገልጋይ አይደለሁም። የእግዚአብሔር አገልጋይ አይደለሁም። By the way የእግዚአብሔር አገልጋይ ነኝ ብለን እኮ ስንናገር፣ የእግዚአብሔር አገልጋይ ነኝ ጥሪ ያለብኝ ምናምን ብለን እኮ ስንናገር መጠራታችንንም እውነተኛ ጥሪ የሚያስብለው የእግዚአብሔር መሆናችንንም እኮ የሚመሰክረው እኛ ስላልነው አይደለም። ለእግዚአብሔር ትምህርት ባለን ጭካኔ ውስጥ ነው። የእግዚአብሔር የሆነው ትምህርት ትምህርት ሆኖ እንዲቀጥል፣ የእግዚአብሔር የሆነው ወንጌል ሳይጣመምና ሳይቀየር እንዲቀጥል ባለን ቆራጥነት ውስጥ ነው የእግዚአብሔር አገልጋይ የምንባለው። ብዙ ጊዜ የበዓል ነቢያት የእግዚአብሔር ነቢያት ሲባል ሰምታችኋል። የበዓልን ነቢያት ከእግዚአብሔር ነቢያት የለያቸው ምንድን ነው ተብሎ ከተጠየቀ ነቢይ የሚለው ስያሜ አይደለም፣ ነገረ ስራቸው ሁሉ የበዓል ስለሆነ ነው። የበዓል ስለሆነ ውክልናቸው ለበዓል ስለሆነ ነው። አያችሁ፣ እነሱን ሰምተህ እዝጌር አይገባህም። እነሱን ተጠግተህ እዝጌርን አትጨብጥም። በቀጥታ ትምህርታቸው የሚወስድ በዓል ጋር ነው። የእግዚአብሔርንም የእግዚአብሔር ያስባላቸው የእግዚአብሔር የሚባል ታፔላ ወይም መታወቂያ ስለያዙ አይደለም። ንግግራቸው እግዚአብሔር ጋር ስለሚደርስ ነው። ከንግግራቸው ጀርባ ቀሪ እውቀት ሆኖ የሚተርፍልህ እግዚአብሔር መሆኑ ነው። ስለዚህ ሁል ጊዜ ይህ ሰው የእግዚአብሔር ሰው ነው ሲባል ምኑ ታይቶ ነው ከተባለ የእግዚአብሔር እውነት እሱ ጋር ሳይነወጥ፣ ሳይቀየር፣ ሳይዛነፍ መገኘቱ ነው የእግዚአብሔር የሚያስብለን።
የኢትዮጵያ አምባሳደር ሲባል ሁሌ በተነሳ ቁጥር ስብሰባ ላይ ለኬንያ ሲሟገት አይደለም የኢትዮጵያ አምባሳደር ያስባለው፣ ለሚወክለው አገር ጥቅም ሲተጋ ነው። ያቸው ያ ሰው በተነሳ ቁጥር ንግግሩ የወከላትን አገር ሁሌ የሚያስረዳ ከሆነ የዚች ሀገር አገልጋይ ነው ያስብላል። ስለዚህ የእግዚአብሔር አገልጋዮች የእግዚአብሔር ትምህርት ከሌለባቸው፣ የእግዚአብሔር አገልጋዮች የእግዚአብሔር ትምህርት ሲጣመምና ሲለወጥ aggressive ሆነው ለማቃናት ድፍረት ካጡ፣ እንግዲህ ህዝቡ የሚወደው ይህንን ነው። እንግዲህ ምን እናድርግ ብለው ለጤናማው ትምህርት መቀጠል ሳይሆን ለህዝብ ፍላጎትና መውደድ ካጎበደዱ የእግዚአብሔር ነኝ አሉ እንጂ አቋማቸው ግን ያንን አያስረዳም። ያን አያስረዳም። ወንጌል ማን ይሞግትለት? የተጣመመን ወንጌል ለማቃናት ማን ይድፈርለት? ይሄ ነው ትልቁ ነገር። አያችሁ። ስለዚህ እንደዛማ በሆን አለ ወንጌል ሲጣመም በቃ በሀገር በሰፈር የመጣ ነው ዘመኑ ነው እንግዲህ ምን እናድርግ ብዬ ተቀላቅዬ አላጣምም። ያንን ባድርግ ኖሮ የእግዚአብሔር አገልጋይ አይደለሁም ማለት ነው ብሎ ያን ከተናገረ በኋላ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። በአይሁድ ስርዓት በፊት እንዴት እንደኖር እንደነበርኩ ታውቃላችሁ። ትናንትናዬ በቀደም የነገርኳችሁን ስብከት ጋር እንዲወጣ ምንም እድል አይሰጥም። በአይሁድ ስርዓት እንደኔ የበረታ እንደውም aggressively የተናገረበት ቦታ እዚህ ጋር ነው። በሚደንቅ ሁኔታ ነው የሚናገረው። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔም ካሉት ብዙዎቹን በአይሁድ ስርዓት እበልጥ ነበር። ብዙዎችን በአይሁድ ስርዓት እበልጣቸዋለሁ። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከእኔም በፊት ሐዋርያት ወደነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድኩ። እንደገናም ወደ ደማስቆ ተመለስኩ። ከዚያም ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ እያለ ብቻ ከ15 ዓመት እንደገና እያለ የተገለጠልኝን እውነት በትክክል እረዳው ዘንድ ብድግ ብሎ ከመስበክ አልጀመርኩም። ነገ ጠዋት ተነስቼ የምሰብከውን ወንጌል አውቀው ዘንድ ቁጭ ብዬ መጽሐፍትን አገላበጥኩ፣ ተማርኩኝ። የሰማይ ወንጌል ሲነግረኝ ከስጋና ከደም ጋር አልተማከርኩም። ምን ማለቱ ነው? ስጋና ደም የሚፈልጉት ነገር አለ በዚህ ተልእኮ ውስጥ ያንን ለማርካት አልፈለግኩም። ቀጥሎ ደግሞ ከኔ በፊትም የነበሩ አሉ። እዛም አልሄድኩም። ለ3 ዓመት ያክል በአረብ በረሃ ውስጥ መጽሐፍ ሲያነብ ሲያጠና እንደነበረ ታሪክ ይናገራል። ቀጥሎ ኬፋን ከጠየቀ በኋላ ተመልሶ ለ10 ዓመት ከዛ በኋላ ከ15 ዓመት በኋላ ነው የመጣሁት ነው የሚለው። ይህን ለምንድን ነው የሚናገር ብለን ስንጠይቅ በአይሁድ ስርዓት በእኔ ዘመን በነበሩት መካከል እኔ በልጣቸው ነበረ። ለምን? አሁን ከወደ አይሁድ ሰፈር የመጡ ሰዎች ናቸው እናንተ church ገብተው ጤናማውን ትምህርት ያጣመሙት የለወጡት። እነዚህ ትምህርት የለወጡ ትምህርታቸው የተጨበጨበላቸው wow ተነሳ ተነሱ የምትሏቸው ሰዎች እዛ ሰፈራቸው ከመነሳታቸው በፊት እኔ በልጣቸው ነበር። አሁን እናንተ ጋር መጥተው ባስተማሩት ትምህርት እናንተን አጣመዋችኋል። ያጣመሙበትን ትምህርት ግን እኔ ከነሱ በፊት ነበርኩ፣ በልጬም በእውቀት አውቀው ነበር። እናንተ ጋር ወንጌልን ለመቀየር እድል ያገኘውን ትምህርት እኔ ቀደም ብዬ አውቀው ነበር። ስርዓት መጠበቅ፣ መገረዝ የሚባሉትን ነገሮች በደንብ ነው የማውቀው እያለ እንደውም ይናገራል። አይሁድነቱ ላይ አክሮ ይናገራል። አያችሁ ከየት እንደመጣ። እኔ የነገርኳችሁ አሁን መጥቶ እንደ አይሁድ ስርዓት ካልተገረዛችሁ አትድኑም የሚለው እኮ አስተማሪ አይሁዳዊ ስለሆነ ነው ለአይሁድነቱ አድልቶ ተገረዙ ያላችሁ። እኔ በልጠዋለሁ በአይሁድነት፣ ግን እናንተ ጋር ስመጣ ከሱ የበለጠ የአይሁዳዊ ስርዓት አክባሪነት የተመስክሮልኝ የነበርኩ ምንም እንኳን ብሆን እናንተን ሳገኛችሁ አይሁድነቴ ይዞኝ አሕዛብ ስለሆኑ ማለት ነው ተገረዙ አልወጣኝም። ለምን? የስጋና የደምን ፍላጎት ላወራችሁ አልፈለግኩም። እኔ ጋር ያለው ወንጌል እንደ ሰው ያለ አይደለም። ከእግዚአብሔር የተቀበልኩት መገለጥ ነው፣ የሰው አይነት አይደለም። አያችሁ አሁን የእግዚአብሔር አይነቱን ወንጌል ነግሯቸው ሲወጣ ነው የሰው አይነቱ ወንጌል ገብቶ ሰው ሰው ያደረጋቸው ተገረዙ ምናምን አይነት ትምህርቱ ሲገቡት ከዛ የተነሳ ነው። ስለዚህ በጣም ከባዱ ነገር ለወንጌል ያለን እውቀት ጤናማ ሆኖ እንዲቀጥል ወዳጆቼ፣ የመጀመሪያው ነገር የወንጌልን መለወጥ የወንጌልን መጣመም የማይታገስ አቋም ያለውን ትውልድ መፍጠር መሰረታዊ ነው።
እንዴት ነው ትውልዱ ከተጣመመ ወይም ከተለወጠ እና ከተበረዘ ትምህርት ራሱን የሚጠብቀው ከተባለ የእግዚአብሔር ወይም የክርስቶስ የተባለውን ወንጌል በትክክል እንዲረዱት ማገዝ ነው። እንዴት ነው ምልክቱ ብለን ስንጠይቅ የክርስቶስና የእግዚአብሔር ወንጌል ሁል ጊዜ በሚሰሙት ሰዎች ሕይወት ላይ የመለኮትን ጸጋ የሚያስጠጋ፣ የጸጋውን ባለጸግነት የሚያተልቅ፣ ሰዎችን እንዳው በጸጋው ድኛለሁ የሚያስብል የህይወት ምላሽ እንዲወጣቸው የሚረዳ እንጂ በክርስቶስ ስራ ላይ የራሳቸው መልካምነት ደርበው ለመዳን እንዲንገታገቱ በር የሚከፍት አይደለም። እሱ ወንጌልን ማጣመም ካለፈም መለወጥ ስለሆነ እንዴት ለወጣቸው፣ እንዴት መለሳቸው የሚለውን ነገር ምናልባት ቅዳሜ ምሽት ጌታ ከረዳን ቀጣዩን ክፍል እንመለከተዋለን። ሃሌሉያ።